አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን የአክሱም ሙስሊም ሴት ተማሪዎች በሂጃባቸው ምክንያት ከትምህርት ገበታ መታገዳቸውን አስመልክቶ ከሕግ ባለሙያው ጠበቃ ሙስጠፋ ሽፋ ጋር ቆይታ አድርገናል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ። ሙስሊሞች ሕገ መንግስታዊ መብታቸው የሆነው የመስገጃና የመቀበሪያ ቦታ በተከለከሉበት በአክሱም ከተማ ሌላ በደል መፈጸም ይህ ሕገ መንግስታዊ ተግባር መሆኑን የሕግ ባለሙያው ጠበቃ ሙስጠፋ ሽፋ ገለጸ።
እዚህ ላይ በአጠቃላይ የሚያሳየን እንደ አንድ ክልል ወይ እንደ አንድ ከተማ ብቻ ሳይሆን ማየው ይሄ ጉዳይ ላይ በጣም ተደጋጋሚነት ከመብዛትም የተነሳ ምንድን ነው አራቱንም የኢትዮጵያ አቅጣጫዎችን እየተከተለ እየሄደ ነው። ከዚህ በፊት ላይ ያው በነ ሀሩን ሚዲያ ላይም እንደተሰራው ሁላችንም እንዳዳመጥ ነው በአዲስ አበባ የተወሰነ ተነሳ እያለ ደግሞ ወደ ኦሮሚያ አካባቢ ሄደ እያለ አሁን ላይ ደግሞ ወደ ትግራይ ክልል ላይ ደርሷል። ወይም አራቱንም የሀገሪቱ አቅጣጫዎች እያማከለ ነው ወይም እያካለለ ነው ያለው እና ይህ የሚያሳየን ምንድን ነው? ነገ ከነገ ወዲያ ላይ በተለይ ያው ማዕከላዊ ትግራይ ማዕከላዊ ከተማ ላይ አክሱም ከተማ ላይ የተነሳውን ስታየው አስተዳደሩም ሰጠ የተባለው መልስ ስታየው አንደኛው ለተቋም እውቅና ለመስጠትን ተቋምን ተራ አድርጎ የማየት አባዜን በጋድ ያሳየበትም ነው። ሁለተኛ ደግሞ ሂጃብ አትልበሱ አላልንም። ሻሽ ማለት ልክ እኔ ከዛሬ 90ዎቹ ቤት እኛ ስንማር ከኛ ቀደምት በነበሩ ታላላቆቻችን እኛም በተማርንበት ሰዓት በነበርንበት ወቅት እህቶቻችን ላይ አንዳንድ መምህራን ሻሽ እንኳን ልክ ሻሽ ሂጃብ አይደለም ሻሽን እንኳን ማየት ጠልተው blackboard ን የሚያስጠፉበትን ሂደት ታሪክን ወደኋላ እንድናስታውስ የሚያደርግ ነገርም ነው። እዛ ክልል ላይ በተለይ ማዕከላዊ ትግራይ ላይ ወይ አክሱም ላይ ደግሞ ስታይ ደግሞ ሙስሊሙ የመጀመሪያ fundamental right የሆነውን በተለይ የእምነት ነጻነቱ፣ የአምልኮ ቦታ፣ የመቀበሪያ ቦታ ባላገኘበት ሁኔታ አሁን ላይ ደግሞ ሂጃብ ላይ መነሳቱ ለሙስሊሙ ሀገር ሳይሆን እንደ ሌላ ሀገር ተወላጅ ወይም ባለቤት አልባ ወይም የሀገር ባለቤትነት እንዳይሰማው የመደረግ ሁኔታም እያሳየ ነው ጥቅል ላይ። በዚህ ነገር ላይ ደግሞ እንደ ተቋም በጣም መታሰብ አለበት። እንደ ህዝብም ደግሞ ስለመብቱ በጣም ማሰብ ያለበት ጊዜም የሚያመላክተ ነው።
ትላንትና አንድ መረጃ አጋርተህን ነበረ። የአክሱም ከተማ ትምህርት ቢሮ ለከተማው እስልምና ጉዳዮች የሰጠውን ምላሽ አስመልክቶ የተባለ ነገር ነበረ። ከህግ አንጻር ያጋራህን መረጃ ነበር እና ይሄ እንዴት ነው ህገ መንግስቱ በዚህ መልኩ ነው ይሄ ውድቅ ሆኗል የሚል ምላሽ ሰጥቷል የከተማው አስተዳደር ማለት የአክሱም ከተማ ትምህርት ቢሮ። ይሄ ነገር ከህግ አንጻር እንዴት ይታያል?
በጣም ያጅዝህ አንደኛ ደብዳቤ ራሱ ህገወጥ ነው። ልክ ለትልቁ ተቋም የዳኝነት ስልጣን ባልተሰጠበት ሁኔታ ያቀረባችሁት ህዝብ እኮ ነው። እንግዲህ ትምህርት ቢሮ የሚያክል ተቋም የሚመራው ህዝብ ነው። ህዝብ ደግሞ ስንመጣ ደግሞ ተራ ህዝቡ አይደለም። ልክ እዚህ ጋር ያለው ወይ ማህበር አይደለም፣ ተገልጋይ አይደለም። አንድ ከትምህርት ቢሮ በላይ ስልጣን ያለው መጅሊስ ማለት ልክ የፌዴራል ትምህርት ሚኒስቴር ብለን የአክሱም ከተማ ልክ ትምህርት ጽሕፈት ቤት ስንል የአክሱም ወረዳ ላይ የአክሱም ከተማ መጅሊስ ማለት በአዋጅ የተቋቋመ ነው እንጂ ተራ ማህበር አይደለም። የትምህርት ቤቱ አስተዳደር የሰጠው ሂደት በተለይ እኔ እንደ ግል ምልከታዬ እንደ ህግ ባለሙያ በጣም ስህተት ብዬ ማስበው ያቀረባችሁ ጥያቄ ውድቅ አድርገናል። የህዝብ ጥያቄ እናንተ ውድቅ የምታደርገው ፌዴሬሽን ምክር ቤት አይደለም፣ አንድ ተራ ትምህርት ጽሕፈት ቤት ነው። ትምህርት ጽሕፈት ቤት በሆነበት ሁኔታ ውድቅ አድርገናል፣ መርምረናንም አይደለም ራሱ የሚሰጠው አንዱ ማለት ነው። ሌላኛው ደግሞ እዚሁ ደብዳቤ ላይ እንደ መብት ያነሳው የኢፌዴሪ ህገ መንግስት አንቀጽ 90 ንዑስ 2ን እና የትምህርት ሚኒስቴር ፖሊሲና ምናምን ብሎ ያስቀመጠው ሂደት አለ። በመጀመሪያ አንቀጽ 90 ንዑስ 2 ምንድን ነው የሚለው ነው። ያንን እንኳን የህግ ተርጓሚ ባልሆነበት የህግ አውጪ ባልሆነበት እንኳን የሰጡት ትርጉም የማታለል በቃ ተቋሙ ተራ ያልኩት ለዛ ነው። የህፃናት አይነት እንካ በሰላ ብላ ባትበላ ላምሶ አይነት መልስ ነው የተሰጠበት።
ትምህርት በማናቸውም ረገድ ከሃይማኖት፣ ከፖለቲካ አመለካከቶችና ከባህላዊ ተጽዕኖዎች ነፃ በሆነ መንገድ ከባህላዊ ተጽዕኖዎች ነፃ በሆነ መንገድ መካሄድ አለበት ነው የሚለውና ይሄን በምን መልኩ
ይሄ ማለት ምንድን ነው? ዓለም አቀፍ የሰብአዊ መብት ወይም Universal Declaration of Human Right ላይም ስታየው በግልጽ የተቀመጠ ነው። አንቀጽ ላይ ልክ የፌዴራል ህገ መንግስት የሚል ሲያስቀምጥ ተቋሙን ነው እንጂ ግለሰቦችን አይደለም። አሁን እኛ ሀገር ላይ ትልቁ ስህተት ምንድን ነው? Secular ማድረግ ወይም secularism ን interpret ወይም ደግሞ ትርጉም የሚያደርጉት እኔና አንተ ላይ ነው ወይም የሆነች ግለሰብ ላይ። አሁን ያለው ትምህርት ማለት በቀደመው ስርዓት ላይ ለምሳሌ ግብረ ገብ የሚባል ትምህርት ነበረ። ወይም የኢትዮጵያ ሬዲዮን ባነሳለ የተለያዩ ተቋማት ፕሮግራሞቻቸውን ሊጀምሩ ሲሉ በጸሎት ይከፈት ነበረ። ወይም የሆነ ቦታ ላይ ደግሞ ሃይማኖታዊ ሂደት የአንድ እምነትን የበላይነት የሚያሳይ ነገር ነበረ የሚከፈተው። የደርጉ ስርዓት ይህንን አስቀረው። ልክ ኢህአዴግ ሲመጣ ግን ሰብአዊ መብትን በጠበቀ ሁኔታ አሁን ያለው ህገ መንግስት ተቋሙ ነው እያለ ያለው ተቋሙ ምንም አይነት ሃይማኖታዊ እሴቶችን ወይም ሃይማኖታዊ ሂደቶችን ማንጸባረቅ አይጠበቅም። አለበለዚያ ካልክማ እንደ ሙስሊም በጣም የምታነሳው ጥያቄዎች ሊኖር ይችላሉ። ማለት እንደ ክርስትና መገለጫ የሆኑ ነገሮችን መደረግ የለባቸውም ብለህ ሰውን ከእምነት አልባ ማለት ደግሞ ሶሻሊስታዊ ስርዓት ነው እንጂ ዲሞክራሲያዊ ስርዓትን አያሳይም። ተቋሙ ነው ከሃይማኖት፣ ከባህላዊ ሂደት፣ ከምናምን ከሚባሉ ነገሮች ነፃ መሆን አለበት ነው የሚጠቅሱት መመሪያ ራሱ እኮ የሚገርም፣ ራሱ ተቋሙ የጠቀሰው አሁን አንቀጽ 2.2 ምናምን ብሎ የጻፈው እዛ ትልቅ ስህተት ነው። ጸደቀ የተባለው ማለት ባንቀበለው ማንኛውም ህግ፣ ማንኛውም ደንብ፣ ማንኛውም መመሪያ፣ ማንኛውም ፖሊሲ ወይም የአስፈጻሚ አካል ውሳኔ ህገ መንግስትን ከተቃረነ ህግ ሊሆን አይችልም፣ መመሪያም ሊሆን አይችልም። ማናቸውም ህጎች ህገ መንግስቱን መጣረስ፣ ህገ መንግስቱ ላይ ሰብአዊ መብት ብሎ ያስቀመጠው አንቀጽ 11፣ አንቀጽ 27 ላይ፣ አንቀጽ 25 ላይ፣ ከዛ 90 ስትመጣ institution ነው። Institution ኑ ላይ ይህን ነገር ማሳየት አትችልም ነው። የሃይማኖት ተቋማት ለእምነታቸው ማሰራጫ እኮ refer የሚያደርገው 90 ነው። የሃይማኖታዊ የሚያስፋፉበትን ሊያቋቁሙ ይችላል። አሁን ይሄ የመንግስት ነው። የመንግስት ተቋም ከሆነ ዳይሬክተር፣ የቢሮ staff፣ መምህራን ምናምን reflect ማድረግ አይችሉም። የትኛውንም እምነት አድርገው ማንጸባረቅ አይችሉም። ግን ደብዳቤው ላይ የተሰጠው የመሸንገል የማታለል አይነት ነገር ነው። ራሱ አንዱ ትልቅ ስህተትም ነው። ሶስቱንም ነጥቦች ስታያቸው አግባብነት የሌለው አለ ቢባል እንኳን ፖሊሲው የትኛው መመሪያ የትኛው ደንብ ነው? ፖሊሲ እንኳን ቢባል የመንግስት ፖሊሲ ይህ አይደለም። ከመንግስት ጋር ለማጣራት የክልሉ የሚሆን የፌዴራል መንግስት ፖሊሲም አይደለም። እኔ አሁን ላይ እንደውም የግለሰቦች ለኢስላም ያላቸው፣ በተለይ ለሙስሊሙ ማህበረሰብ ያላቸው፣ ሙስሊሙ ተረጋግቶ በሀገሪቱ ላይ መብቱ በልማት፣ በዲሞክራሲ፣ በሰላም ላይ የተሻለ እምርታና የተሻለ ተሳታፎ እንዳይኖረው ሆን ተብሎ የሚነሳ አጀንዳ እንጂ የመንግስትም ወይም ደግሞ በተዋረድ የክልሉ ይሁን የዞኑ የከተማ አስተዳደሩም አይደለም፣ የግለሰቦች ጥላቻ ነው ብዬ ነው የማስበው ከደብዳቤው በመነሳት።
ሶስተኛውን ነጥብ በዚሁ እናንሳውና የትምህርት ቤት አስተዳደርና አደረጃጀት መመሪያዎች የትምህርት ቤት መተዳደሪያ ደንብን በተመለከተ ትምህርት ቤቶች የመማር ማስተማር ሂደትን ለማቀላጠፍ ደንቦችን አውጥተው አጽድቀው ተግባራዊ ያደርጋሉ ስለሚል የአክሱም ከተማ ሁለተኛ ደረጃ ራሱን የማስተዳደርና የመምራት መብቱን ተጠቅሞ ባዘጋጀው የትምህርት ቤቱ መመሪያ ተጠቅመን ጥያቄያችሁን ውድቅ አድርገናል የሚል ምላሽ ለህዝብ ተቋም መሰጠቱ ይህስ ምንን ያመለክታል? ለህዝብ ለወከለው ሙስሊም።
ይህ ማለት ራሱ በገሃድ አሁን በተለይ ህገ መንግስቱ እኔ እንደዛ ክልል በተለይ እንደውም ብዙ ታጋዮች አካላቸውን ህይወታቸውን መስዋዕት ያደረጉት የእምነት የብሔር እኩልነትን ለማምጣት መነሻ የሆነ ክልል ነው ተብሎ በተለይ አምባገነናዊ ስርዓቱን ለመናድ የታገሉ ናቸው የደርግን ስርዓት። ይሄ ከሆነ ግን ይህ መርህ አንድ ራሱ የታገልክለትን ወይ ለፋውለት የምትለው መርህ መጣሱ ከእንደገና ደግሞ ህገ መንግስትን ይንዳል ነው። ማናቸውም ይላል አዋጅ ቁጥር 14 1987 ላይ ህግም ይሁን ደንብም መመሪያም ይሁን ሌሎች ውሳኔዎች ወይ ውል ስምምነቶች ህገ መንግስትን ከተጣረሱ ህግ ሊሆን አይችሉም ነው። በፍትሐ ብሔር ህግም እንኳን አይ የአካባቢው ማህበረሰብና ትምህርት ቤቱ ተስማምተን ውል ገብተናል ቢል ማንኛውም ውል ወይ ማንኛውም ስምምነት ህግን የሚጣረስ ከሆነ ህግ ተብሎ አይባልም። የትምህርት ቤቱ ራሱ አስተዳደሩ አካል ይሄ ወተመ የሚባለውን አድርጎ እንኳን ቢያደርገው ቢስማሙ እንኳን ህገ ወጥነት ነው ያለው ነው። አንድ ውል ህግን፣ ሞራልን፣ እምነትን ከተቃረነ ስምምነት ህግ ሊሆን አይችልም። እኔ አንተ ወይም ደግሞ የሆነ community የሚያደርገው ከዚህ ይጀምራል። የዚህ የረቂቅ ወይም አለን የሚሉት ነገር ተቀባይ ትምህርት ሚኒስቴር እንኳን የክልሉ ትምህርት ቢሮ የወረዳ ምናምን የዞኑ ምናምን አዞናል ቢሉ እንኳን ህግ ሊሆን አይገባም። ምክንያቱም ሰብአዊ መብት ህገ መንግስቱ የመጀመሪያው ምዕራፍ ክፍል 3 ላይ ስትሆ አንድ ሶስተኛ እኮ ትልቁ የአሁን ያለው ህገ መንግስት ጥሩ የሚባለው human right ን Universal Declaration of Human Right ን ዓለም አቀፍ የሰብአዊ መብቶች ድንጋጌ የያዘውን መናድ ማለት ነው። የምትንድ ደግሞ ከሆነ ህገ መንግስት ከናድክ ደግሞ አንተ ነው የምትጠየቀው እንጂ ሌላው አይደለ። አንተ ስል ይሄን ያደረጉ አካሎች ህገ መንግስቱን በገሃድ ንደናል እያሉ እያሳዩ ስለሆነ እኔ መሪ ድርጅት እንደ መጅሊስ ያለ መጠየቅ አለበት ይህንን አካቶ።
ሌላኛው ደግሞ ትላንት social media ላይም እየተዘዋወረ እያየሁት ነበር እና ክርስቲያኖችም መስቀል አውልቀው እንዲገቡ አድርገናል የሚል ምላሽ፣ ይሄ አዲስ ነገር አይደለም የሚል ይሄ ማስተባበያ አይነት ነገር ተሰጥቷል። እውነትም የትምህርት ተቋማት እስከ መቼ ነው እንደዚህ አይነት ህጎችን በራሳቸው ፍላጎት፣ ኒቃብ ነበር ሌላ ቦታ ላይ፣ አሁን ደግሞ የሂጃብ case ኦች መነሳታቸው ሌላ ማስተባበያ መፍጠር ውስጥ ምንን ያመለክታል?
እዚህ ጋር ስህተትም ነው። እነ ከሌ ላይ እንዲያርገናልና አንተ ላይ አይደለም። እኔ መጀመሪያ የምጮኸው ስለ እኔ መብት ነው። የእኔ መብት እንዲከበር ሳደርግ የሌሎች ነው። ካነሳኸው ነጥብ ላይ የኦርቶዶክስ እምነት ይሁን የፕሮቴስታንት የሌላም እምነት ይሁን በትምህርት ቤት ላይ መብቱ ሊከበርለት ይገባል ነው። አይ የእነሱን ነጠላ አስወልቀናል፣ የእነሱን መስቀል አስወጥን፣ ይሄ ስህተትም ነው። ህጎች መደላል እያልን ያለ ነው። ተቋሙ ከየትኛውም እምነት ከክርስትናውም ከእስልምናም የሚያንጸባርቁ ነገሮች ተቋሙን ነው እያልን ያለ ነው። ምዕመኑን ካልክማ ልክ እንዳነሳው እነሱ በቀጡ ማንኛውም ተማሪ መስቀል አድርጎ መግባት አይችልም። ማንኛውም ተማሪ እንደ ነገ ስምህንም አትችልም ማለት ነው። ልክ የሶሻሊስት ስርዓትም አይነት እንደዚህ አይነት ነገር መባልም መደገምም የለበትም። ለሙስሊም ብቻ ሳይሆን የሌላ እምነትንም ማለት ነው። እንደ ሙስሊም ደግሞ መሸንገያ ሊሆን ሙስሊም ላይ fundamental right ነው። ልክ አሁን ሂጃብን የምትደራደርበት ጉዳይ አይደለም። አንድ ሂደት ሙስሊም የሚደራደርበት አይደለም። ሌላውም ደግሞ የራሱ የሌላው እምነት ላይ የራሱ መመሪያ ሊኖር ይችላል። አሁን ማህበራዊ ሚዲያ ላይ አንዳንዴ ለአንተ መብት ሲከበር ለምን የሚሉ ሰዎች አሉ። ያ አይደለም መታየት ያለበት። እንደ ሰውኛ እንደ እምነት ባለቤት እኔ በተለይ ሌላ እምነት ውስጥ ያሉ ሰዎች አማኒ ነን ካልክ ለራስህ ማትወደውን ለሌሎች እንዲደረግ አትውደድ ወይም መጥላት አለብህ። ለአንተ ጥሩ እንደወደድከው ለሌላም ጥሩ መውደድ፣ የሌላውን መጥፎነት ለአንተ መጥፎነት ሌላውን መጥላት አለብህ የሚከተል አማኝ ከሆነ ድረስ እዚህ ጋር ፉክክር መግባት አይጠበቅም። ምክንያቱም የጋራ ሀገር ነው። የጋራ ሀገር ተጠቃሚነት ከሆንን ነው። አይ እነሱ እንዲያስወልቀናል እንዲህ አይነት የማጣያ ነው። እንዲሁም በተለይ በእምነቶች መካከል ጸብ እንዲነሳ ማድረጊያ ስለሆነ እንዲህ አይነት ያነሱ ሰዎች እንዲሁም ሌሎች አካላትም ሊጠይቁት ይገባል ነው። ምክንያት ምንም ይሁን እምነቱን እኔ እንደ እስልምና ተከታይ ስትመጣ እምነትህን አክብር፣ የሌሎችን አክብር የሚል እምነት
ከትምህርት ቢሮ የተሰጠ ምላሽ ነው ይሄ። ትላንት ተጠይቆ የተሰጠ
ስህተትም ነው። ትምህርት ቢሮ ካደረገውም ራሱ ስህተትም ነው። ማንኛውም ክርስቲያን አይ መስቀሉን እያወለቀ ይግባ ስህተትም ነው። ለእነሱ እንዲህ ስለተደረገ እንደዚህ አይነት የልጅ ጨዋታ መሆን አይደለም ያለበት። ሕግና መንግስት ያለበት ሀገር ስላለን ማለት ነው።
ሌላኛው ሙስሊሙ ማህበረሰብ ላይ በየጊዜው ቅድም መግቢያ ላይ አንስተዋል፣ በጉንችሬም በተለያዩ ቦታዎች ላይ የሂጃብ case ኦች መፍትሄ አላገኘለትም እና ምን ይጠበቃል? አሁን አክሱም ላይ ያየነውም ነገር አለ። በየጊዜው በተለያየ ቦታ መልካቸውን እየቀያየሩ ሂጃብ ይባላል፣ የሰላት ጉዳይ ይነሳል። ይሄ ነገር ከማን ምን ይጠበቃል? ቋሚ መፍትሄ እንዲበጅለትስ የምታስተላልፈው መልእክት ካለ?
እኔ እዚህ ላይ በተለይ ለሰብአዊ መብት ተሟጋች የሆኑ ሙስሊምም ይሁኑ ሙስሊም ያልሆኑ በጋራ ሊጮሁለት የሚገባ ነው። ባለፈው ሳምንት ላይ አንድ እህት ማህበራዊ ገጽ ላይ ፍትሐዊ ሰዎች አሉ፣ የሌላ እምነት ተከታይ ናት፣ ያስተላለፈችው መልእክት አለ። የተለያዩ ሚዲያዎች ይህን ጉዳይ ሽፋን የሰጡበት ሁኔታ አለ። ይህ ማለት የሰብአዊነት ጉዳይ ነው። የሰውኛ አስተሳሰብ ነው። የሰውኛ አስተሳሰብ ከተከተልን እኔም አንተም ወይም አበበም አልማዝም አስቴርም ሙስጠፋ መሐመድም ፋጢማም እኩል ሊጮሁለት የሚገባ ጉዳይ ነው። በሰብአዊ መብት ጉዳይ ላይ ማንም ምንም አበላለጥ ብሔሬ ነው እምነቴ ነው ሳይካል እኩል ድምፅ መሆን አለበት። እንደ ሙስሊም ማህበረሰብ ደግሞ ስመጣ እንደ ሙስሊም ማህበረሰብ የግድ መጅሊስን ብቻ ሊጠብቅ አይገባም ነው። ምክንያቱም በተለያዩ ሙስሊሙ ማህበረሰብ በተለያዩ በመንግስታዊ ለምሳሌ በብልጽግና ፓርቲ በተፎካካሪ ፓርቲዎች አባልም ነው ተሳታፊም ከሆነ ፓርቲው ላይ ሲሳተፍ አንዱ የ citizen ኑን መብት ለማስጠበቅ ድምፅ መሆን አለበት። ነጋዴም ከሆነ ነጋዴውም ስለ መብት መከራከር መቻል አለበት። ይህ ግድ መብት መሆንም ያለበት ስለሆነ ነው። እንደ ህዝብ ደግሞ ስትመጣ አንዳንዴ ህዝብ ስትሆን personal ወይም በግል ብቻ ነው የምትንቀሳቀስ። ህዝብን እየወከለ ያለው ደግሞ መሪ ድርጅት መጅሊስ እስካለ ድረስ እኔ እዚህ ጋር አጽንኦት ነው የምሰጠው። የመጅሊስ አመራሮች retroactive መሆን አይጠበቅባቸውም። አሁን በጉንችሬም በቅበትም በምንም በአዲስ አበባም በላይ እያየን ያለ ነው። የሆነ ሸክ ይነሳል፣ የሆነ ኡስታዝ ይነሳል፣ ጉዳዮች ሲነሱ ይሄዳል፣ ያጠፋል። ተወያየን፣ ተደራደርን፣ ተመለከትን፣ ዋጋ እያስከፈለን ነው። ሀገራችን በተለይ አሁን ላይ በመላው ሀገሪቱ ላይ ሀገራዊ ምክክር ተደርጎ ወደ ጋራ አጀንዳ መቅረብ ሲመጣ ለሙስሊሙ አዲስ አጀንዳ መሰጠት የ1966 የ1980 ወይ ደግሞ የዘጠናዎቹ አጀንዳ እየተነሳ በዚህ ላይ አይደለም። መንግስት ወደፊት በፖሊሲ እየተራመደ እንደካለው አንዱ የሙስሊሞችን መብት መራመድ አለበት። መጅሊስ ይህንን ጉዳይ የመጅሊስ ስል የግድ መሻይኮቹ አይደለም መሆን ያለበት፣ staff ላይ ያለው ምሁር ሆኖ ቋሚ ቢሮ ደረጃ ላይ የተቀመጡ አካላት መነቃነቅ መቻል አለባቸው። ምንም መሸፋፈን ስለማይጠበቅብን ማለት ነው። የመብት ጥረቱ የአንድ ወቅት ሳይሆን ስር ነቀል ለውጥ መምጣት አለበት። መብት እንዲከበር ተገቢውን ጥረት ማድረግ ያለበት መሪ ድርጅት ነው። ምክንያቱም 50 ምናምን ሚሊዮን ህዝብ ስለሚወክል። ሌላኛው ሙስሊሙም ደግሞ አንድ ትንሽ ሲሰጠው ተክፊር ብለህ የምትቀመጥ አይደለም። መብት መከበሩን መረጋገጡን ሙስሊሙ ማህበረሰብ መነሳት አለበት። ማለት የመብቱ እስከ መከበር ለምንድነው በተለያዩ ፓርቲዎች ደረጃ ላይ አባል ሊሆን ይችላል፣ ደጋፊ ሊሆን ይችላል። ካርድ እስከሰጠ ድረስ ድምፅ የሰጠው አካል መብቱን እንዲያከብርለት ቁርጠኝነትና ዋጋ መክፈል አለበት። ምክንያቱም ምርጫ ሲመጣ ትፈለጋለህ። ምርጫ ካለፈ በኋላ የምትተው ከሆነ ለምንድን ነው የመረጥኩ ብለህ መጠየቅን የመጮህ ሂደትን እንዲህ ሲባል መጅሊስ ደግሞ አይ ህዝቡ ይጮሃል ብሎ መቀመጥ መሪ ድርጅትም ነው። መሪ ድርጅት ደግሞ ከፊት ሆኖ መምጣት አለበት። መጅሊስ ላይ ደግሞ መሻይኮቹም ዑለማ ምክር ቤቱም አስተዳደር ላይም ያሉት አካላት ዋጋ መክፈል አለባቸው። አሁን አንድ የእነሱ ዳተኝነት ነው በግልጽ የምናገረው። ምክንያቱም የሆነ ነገር ይመጣል፣ ያጠፋሉ፣ ይተዋሉ። ከዛ ደግሞ በአመቱ ይነሳል። ግን ምን ተሰራ እቅድ ይዘለት እኛ ለልማት ነው እኮ ማሰብ ያለብን። በሀገሪቱ ላይ ምን ይገንባ፣ ለዜጎች እምነት ብሔር ሳትመርጥ ምን እናድርግ? እንደ ሃይማኖት መሪ ሃይማኖት ተቋም የሃይማኖት አባት ነው የሃይማኖት ድርጅት ስትሆን ለፍጡራን ሁሉ ማዘን አለበት። በተለይ እንደ ኢስላም ረሱል ሰለም ያስተማሩንም ይህንን ነው። እዝነትን ካስተማሩ መስራ አንተ ለውስጥም ሳትሰራ ለውጭም ሳትሰራ ጊዜው እያለፈ ነው የሚሄደውና እዚህ ላይ አጽንኦት መሰጠት አለበት የሚል የግል አቋሚ ነው። በዚህ ላይ መለሳለሱ በዝቷል የሚል እይታም ነው ያለኝ።
ለአክሱም ሙስሊሞችም ለማህበረሰቡም አጠቃላይ የምታስተላልፈው መልእክት ካለ እድል ልስጥህ።
እኔ አክሱም አካባቢ ላይ ተደጋጋሚ ጊዜ ላይም ተነስቶበታል። ከመስገጃ ከመቀበሪያ ቦታ ላይ ጀምሮ የመጀመሪያ ደረጃ ስለ መብታቸው መጮህ ያለባቸው የአካባቢው ነዋሪዎች በጣም መጮህም መከራከርም ይጠበቅባቸዋል። ግማሽ ክፍለ ዘመን እያለፈ ነው። እንደ ሁለተኛ ዜጋ እንኳን ሌሎች ሀገሮች የሚኖሩ ሰዎች እኮ የአምልኮ ቦታቸው እየተከበረላቸው ነው። እዚህ ላይ የአካባቢው ተወላጅም ሌሎች አካባቢ ያለ ሰው ሙስሊምም ክርስቲያን፣ በተለይ ክርስቲያን ወንድም እህቶች ላይ ማነሳው ምንድን ነው ፍትሐዊነትን ፍትህን የሚያስቡ ወገኖች በጣም ትኩረት ሊሰጡበት ይገባል። ሌላ ሀገር ሄደ የአንተ ኢትዮጵያዊ ሆነ ሌሎች ሀገሮች ላይ እኮ መብት እየተከበረ ይሄ ንጽጽር ማንሳት እኔ በተለይ ከክርስቲያን ወገኖች መጥቶ ያለበት መካ ላይ እንዲህ ስላልተድ መካ ሳውዲ ኢትዮጵያ ህግ አይደለም። ሳውዲ ላይ ሌላ ሀገር ነው። ካልቻሉ መጠየቅም ኢትዮጵያ እኔ ግን ሙስጠፋ ኢትዮጵያዊ ነኝ፣ መጤ አይደለሁም። ከሙስሊሙም ይሄ የአክሱም አካባቢ ያለው አስተሳሰብ መቀየር ያለበት እንዲህ ጥገኝነት እንዲሰተናችሁ እንደዚህ ሂደት ለእኔ አይደለም የተሰጠኝ ወይ ለእኔ ቅድመ አያቶች አይደለም የተሰጠው። እኔ የሀገር ባለቤት ነኝ፣ የሀገር መስራች ነኝ። ይህንን ማሳየት መቻል አለባቸው። መብታቸው እንዲከበር እዛው አካባቢ ላይ ፖለቲካ ላይ ያሉ ፓርቲዎች አሉ። እነዚህ እንዲያከብሩላቸው ድምፅ ሲሰጧቸው እኮ ካላደረጉ እኮ no ብለህ መቀመጥም ነው የተሻለ የሚሆነው። ያው መብት ካለ ጥረት ካለ ትግል አይመጣም። ቁጭ ብለህ ከዱዓ ጋር ወሳኝነቱ ዱዓ እንዳለ ሆኖ ጥረት መንቀሳቀስ ሰብያው ማድረስ ግድ ይላቸዋል። የክልሉ መጅሊስም ተስፋ መቁረጥ ሳይሆን ውጤት እንደሚመጣ አይቶ ሰላማዊ አንዳንዴ ድንጋይ ወርዋሪ በጥባጭ እልክ ውስጥ ገብተን አሁን ካለበት መስመር መልካም አስተዳደራዊ ሂደት ላይ እንድትወጣ ሊያደርጉ የሚችሉ አካላት ይኖራሉ። እኔ ብዙ ጊዜ ማምኑ እንዲህ አይነት ነገር የመንግስት ፖሊሲ ላይሆን ይችላል። የሚቀመጥ ቁልፉን የያዙ ሰዎች ወይ ወንበር ላይ የተቀመጡ ሰዎች ህዝብን ከመንግስት ጋር ለማጣረስ ሊሄዱበት ይችላል። ይህንን ደግሞ ከመንግስት አካላት በተዋረድ ተናቦ ከተሰራ ለውጥ ይመጣል። ተስፋ አትቁረጡ ብዬ ነው የምመክረው።
የህግ ባለሙያ ጠበቃ ሙስጠፋ ሽፋ ለሰጠኸኝ ጊዜ በሀሩን ሚዲያ ስም ሹክረን በጣም።
ጀዛኩሙላህ ኸይረን። እኔም አመሰግናለሁ። ያው የራሴ ጉዳይ ስለሆነ አመሰግናለሁ።
በአክሱም ከተማ ሙስሊም ተማሪዎች ሂጃብ ለብሳችሁ መማር አትችሉም በሚል መከልከላቸውን አስመልክቶ ከህግ ባለሙያው ጠበቃ ሙስጠፋ ሽፋ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።